ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት ሰላም ለእናንተ ይሁን። ዛሬ እንደገና ከእናንተ ጋር እግዚአብሔርን ቃል ለመካፈል እግዚአብሔር ይህንን የተወደደ ጊዜ ስለሰጠኝ እግዚአብሔርን አመሰግናለሁ። ኢየሱስን ማወቅ በሚል አርዕስት አብረን የእግዚአብሔርን ቃል ዛሬ እናጠናለን። ለጊዜው የተሰጠን የመጽሐፍ ቅዱስ ጥቅስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ መሰረት ያደረገ ነው። እንደዚህ ይላል። እውነተኛ አምላክ ብቻ የሆንኸውን አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እውነተኛ አምላክ ብቻ የሆንከውን አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እናንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በአንተ ቸርነት በሕይወት ኑረን ደግሞም ከቃልህ አብረን እንድንካፈል ለእኔ እድል ስለሰጠኸኝ፣ ለወገኖችም ደግሞ ይህንን ያለኝን የሰጠኸኝን ብርሃን እንዳካፍል ጌታ ሆይ አቅምና ጉልበት ስለሆንከኝ አመሰግናለሁ። ጌታ ሆይ መንፈስህ ከሁላችንም ጋር ይሁን። የምናገረውም የሚሰሙትም ወገኖቼ ኢየሱስን በማወቅ የሚገኘውን ትርፍ ሁላችንንም እንድንለማመድ በጸጋህ እርዳን። ቃልህን ባርክልን። መንፈስህ ይምራን። በኢየሱስ ክርስቶስ ስም አሜን። ጌታችን ኢየሱስ ክርስቶስ በተለያየ ስፍራ እንደጸለየ መጽሐፍ ቅዱስ ይነግረናል። ነገር ግን ከዚህ ስፍራ ላይ የጸለየው ጸሎት በዮሐንስ ወንጌል ምዕራፍ 17 ላይ ተዘግቦ እናገኛለን። እና በጣም የሚገርመው ይሄ ጥቅስ የጸሎቱ መክፈቻ ነው። ቁጥር 1 መክፈቻ ጸሎቱን ሲጀምር ጌታ ኢየሱስ ክርስቶስ እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ነው የጀመረውና ለምንድን ነው የሐሳቡ የመጀመሪያ ቁጥር 1 እግዚአብሔርን ማወቅ አስፈላጊ እንደሆነ አጽንኦት ሰጥቶ የጸለየው? ምን ማለት ነው እግዚአብሔርን ማወቅ? ምን ማለት ነው ጌታ ኢየሱስ ክርስቶስን ማወቅ ማለት? አንድን ሰው መቼ ነው አውቀዋለሁ ብለን የምንናገረው? የሰውየውን ድምፅ በሰማንበት ጊዜ ወይንም ፎቶውን ስናይ ወይም ደግሞ መልኩን በቲቪ ስንመለከት ወይም ፊት ለፊት ስናገኘው መቼ ነው ሰውየውን አውቀዋለሁ ወይም አውቃታለሁ የምንለው? ወይስ ደግሞ አብረን ጊዜ ስንወስድና ስንኖር ባህሪውን፣ ፍላጎቱን፣ ዓላማውን መረዳት በቻልንበት ጊዜ ነው አንድን ሰው አውቀዋለሁ የምንለው? ብዙ ጊዜ ሰዎች እገሌን አውቀዋለሁ እገሌን አውቀዋለሁ ይላሉና ማወቅ ምን ማለት ነው አንድን ሰው? እግዚአብሔርንስ ማወቅ በዚህ ደረጃ ስናስብ ምን ማለት ነው? እግዚአብሔርን ማወቅ አስፈላጊ የሆነበት ምክንያቱም በመጀመሪያው የጸሎቱ መክፈቻ ላይ እግዚአብሔርን ያውቁ ዘንድ ጌታ ኢየሱስ ክርስቶስ የላከውን አምላክ ያውቁ ዘንድ፣ ይህ እውቀት ደግሞ የዘላለም ሕይወት ያለበት እውቀት ነው። ዝም ብሎ እውቀት አይደለም። በምድር ላይ ብዙ እውቀቶች አሉ፣ አጥፊ እውቀቶችም አሉ። የዘላለም ሕይወት የሚሰጥ እውቀት ነው ብሎ ጌታችን ኢየሱስ ክርስቶስ ጸለየው ግን እግዚአብሔርን ማወቅ ነው። ቀጠል አድርገው በዚሁ በዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ለነዚህ ከዓለም ለሰጠኝ ስምህን ገልጬላቸዋለሁ፣ ስምህን አስታውቂያቸዋለሁ ይላል። ምን ማለት ነው ስምን መግለጥ? ምን ማለት ነው ስምን ማስታወቅ? ምን ማለታቸው ነው? የአንድን ሰው ስም ለሌላ ሰው ስትገልጡ፣ ስታስተዋውቁ ሰውን እንዴት ነው የምታስተዋውቁት? ይህ ነገር በቀጥታ የሚነግረን በግልጽ እግዚአብሔርን ስምህን ለእነዚህ አስታውቂያቸዋለሁ ሲል ስሙን የማያውቁ ሰዎች አሉ ማለት ነው። ወይንም ደግሞ የእግዚአብሔርን ስም በተሳሳተ አቅጣጫ የሚያውቁ ሰዎችም አሉ ማለት ሊሆን ይችላል። ለነዚህ ግን በትክክለኛው መንገድ ጌታ ኢየሱስ ክርስቶስ የእግዚአብሔርን ስም እንደገለጠላቸው ለአባቱ ሲናገር እንሰማለን። እንግዲህ ይህ አነጋገር በግልጽ እንደሚነግረን በእግዚአብሔር ላይ የስም ማጥፋት ዘመቻ የተደረገና ሰዎችም እግዚአብሔርን በተመለከተ ግራ የተጋቡ ለመሆናቸው ፍንጭ ይሰጠናል። የኤልያስ ዘመን ሰዎች በበኤልና በእግዚአብሔር መካከል ማን አምላክ እንደሆነ ለመለየት ስለተቸገሩ ኤልያስ ለምን በሁለት ልባችሁ ታነክሳ? ወይ እግዚአብሔር አምላክ ሁን ወይ ብኤል አንዱን ተከተሉ ብሎ ምርጫ ሰጣቸው እንመለከታለን። ዛሬ ሰዎች ስለ እግዚአብሔር ያላቸው መረዳት በጣም በጣም የተሳሳተ ነው። እኔ ሰይጣን በምድር ላይ ከሰራው ክፉ ስራ፣ ሰይጣን ካከናወነው ክፉ ተግባር ስኬት አግኝቷል ብዬ የማስበው እግዚአብሔርን በተመለከተ የዋሸው ውሸት፣ ሰዎች እግዚአብሔርን በተመለከተ ያላቸው መረዳት የተሳሳተ፣ የተበላሸ፣ በጣም የተጣመመ እንዲሆን በማድረግ ሰይጣን በጣም በዚህ ጉዳይ ተሳክቶለታል። እንዲያውም አንዳንድ ሰዎች በምድር ላይ ለሚደርሰው መጥፎ ነገር ሁልጊዜ ጣታቸውን የሚቀስሩት ሰይጣን ላይ ሳይሆን እግዚአብሔር ላይ ነው። ኧረ እግዚአብሔር ምን አመጣብን? እግዚአብሔር እንደዚህ፣ እግዚአብሔር እንደዚህ። ይሄ ሰይጣን በእግዚአብሔርና በባህሪው ላይ ከዋሸው የተነሳ ሰዎች ስለ እግዚአብሔር ያላቸውን አመለካከት እንዲበላሽ ከማድረጉ የተነሳ በሰዎች አእምሮ የተዘራ ዘር ነው። ሁለት ነገሮችን ልንገራችሁ። እንደው እግዚአብሔርን በተመለከተ ሰዎች ሰው በሚሞትበት ጊዜ ለቅሶ ሲያለቅሱ በግጥም ያለቅሳሉ እና አንዲት አራስ ሴት ሞታ እንደወለደች ሴት ስለሞተች ለለቅሶ የተሰበሰቡ ሰዎች መካከል አንደኛው ምን አለ? እንደ እግዚአብሔር ጨካኝ፣ እንደ መሬት ሆዳም፣ ሌባ እንኳን ከበረት አራስ ላም አይነዳም። በሌላ አነጋገር መሬትም የተሰጡትን ሁሉ ይቀብራል፣ እግዚአብሔር ደግሞ ከሌባም በታች ነው። እንደ እግዚአብሔር ጨካኝ። አሁን ይችን አራስ እንዴት ይገላታል ነው። እንደውም አንድ ሰው እንደዚህ ብሏል ሲባል ሰምቻለሁ በለቅሶ ላይ፣ እግዜርን አግኝቸው ቀጭን ዘንጌን ይዤ ሞግቸው ሞግቸው፣ ዳሩ ጠርጣራ ነው አይወርድም ከምድር፣ ሁሉም ጠላቱ ነው ከማን መንደር ሊያድር ብሏል ይባላል። እና ሁሉም ጠላቱ ነው የእግዚአብሔር፣ ሁሉም ሰው ጠላት፣ እግዚአብሔር የሁሉም ሰው ጠላት፣ ያንም የሚበድል ያንም የሚበድል፣ እግዚአብሔር ሰዎችን በማንገላታት በመግደል በማሰቃየት የሚደሰት አምላክ አድርጎ ሰይጣን በሰዎች አእምሮ ላይ ስሏል። ወገኖቼ እውነታው እሱ ነው ወይ? ለዚህ ነው ጌታ ኢየሱስ ክርስቶስ እግዚአብሔርን ማወቅ ሕይወትን ይሰጣል። ያውን ገዳይ እውቀት ነው። ሰዎች በዚህ መንገድ እግዚአብሔርን ያወቁበት እውቀት ገዳይ እውቀት፣ እግዚአብሔርን ለማምለክ እድል የማይሰጥ፣ እግዚአብሔርን ለማምለክ በር የማይከፍት፣ ወደ እግዚአብሔር ለመጠጋት ስሜትን የማያነሳሳ፣ አንድ በቃ ጨቋኝ መሪ ለማወቅ ማን ይጓጓል? ማንም ሰው እንደዚህ አይነት መሪን ለማወቅ በፍጹም ጉጉት የለውም። ታዲያ ጌታችን ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ የመጣበትን ምክንያት ሲናገር እንደዚህ ብሎ ጽፏል ዮሐንስ፣ የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው ይላል። እግዚአብሔር ልጅ የተገለጠው የመጣበት ዋና ዓላማ የዲያብሎስን ስራ ሊያፈርስ ነው። ምንድን ነው የዲያብሎስ ስራ? ቅድም እንዳልኳችሁ ስለ እግዚአብሔር ሰይጣን የዋሸው ውሸት፣ ሰዎች እግዚአብሔርን በትክክለኛ ማንነቱ እንዳያውቁ የእግዚአብሔርን ስም ያጠፋበት፣ ያጠለሸበት፣ እግዚአብሔርን በጣም ጨካኝ፣ እግዚአብሔርን ለሰው ግድ የሌለው። አንድ ጊዜ አዲስ አበባ ባስ እየጠበቅኩኝ አንድ ለማኝ ይለምን ነበር። በጣም አካል ጉዳት በጣም የደረሰበት ሰው ነውና ተመስገን እግዚአብሔር አላማረርህም ብሎ ጀመረ ግጥሙንና ገርሞኛል። እንደው ከዛ ሰው በላይ ለማማረርና ለማጉረምረም ማገጣሚ ሊሆን ይችላል። ምን እንደው ስለምኑ ነው የሚያመሰግነው ብዬ ሰዎች ገንዘብ ስለሚሰጡት ግጥሙን አይጨርሰውም እና በጣም በጉጉት ስጠብቀው ነበርና በኋላ ጨረሰው። ተመስገን እግዚአብሔር አላማረርህም፣ ይብስ ታመጣለህ አንተ ግድ የለህም ብሏል። እና እግዚአብሔርን ሰዎች በዛ ደረጃ ግድ የሌለው፣ ለእኛ ግድ የሌለው፣ ብንሰቃይ እንደፈለገ ነገር ቢደርስብን ግድ የሌለው አምላክ እንደሆነ አድርጎ ሰይጣን ስሎታል። ይሄንን አቧራ ለመጥረግ፣ ይሄንን ስህተት ለመጥረግ ነበረ ጌታ ኢየሱስ ክርስቶስ የመጣው። እና ጌታ ዮሐንስ ምን አለ? የዲያብሎስን ስራ ያፈርስ ዘንድ። እንዴት ነው የዲያብሎስን ስራ ጌታ ኢየሱስ ክርስቶስ ያፈረሰው? የእግዚአብሔርን ትክክለኛ ማንነት በመግለጥ፣ የእግዚአብሔርን ውበቱን በመግለጥ፣ ባህሪውን በመግለጥ፣ ማንነቱን በማሳየት ጌታችን ኢየሱስ ክርስቶስ አባቱን የገለጠው ወይም ደግሞ እግዚአብሔርን የገለጠው ትክክለኛ ባህሪውን በመግለጥ ነው።
ለዚህ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 8 እና 9 እኔን ያየ አብን አይቷል ብሏል። ስለዚህ የጌታችንን ኢየሱስ ክርስቶስን ባህሪ ማየት የእግዚአብሔርን ባህሪ ማየት ነው። የመለኮትን ባህሪ ማየት ነው። እግዚአብሔርን ማወቅ ነው። ፍቅሩን መረዳት ነው። መልካምነቱን ማየት ነው። ጌታ ኢየሱስ ክርስቶስ አፍቃሪ ነበር ወይ? ምን ጥያቄ አለው? ጠላቱን ጭምር የሚወድ ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። እውነት ነው። ወላጆች ጭምር ዛሬ ፍቅራችሁን ለኩ። ጌታ ኢየሱስ ክርስቶስ ለእኛ ካለው ፍቅር በላይ ለልጆቻችሁ ማንም ሰው ከዛ በላይ ፍቅር የለው። ከዚህ የሚበልጥ ፍቅር ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይበልጥ ምን ፍቅር አለ? ጌታ ኢየሱስ ክርስቶስ መሐሪ ነው ወይ? አዎ፣ እግዚአብሔር መሐሪ ነው ወይ? በመስቀል ላይ ተንጠልጥሎ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለ ጠላቶቹ የሚጸልይ አምላክ ይህንን ነው ጌታ ኢየሱስ ክርስቶስ የገለጠው። ጌታ ኢየሱስ ክርስቶስ የሚራራ አምላክ ነበር። አዎ አዎ፣ በጣም የሚራራ። አንዲት እናት ልጇ ልትቀብር ወደ መቃብር ስትሄድ አያትና አዘንላት ይላል በሉቃስ ወንጌል ምዕራፍ 7 ላይ። ከዛ በኋላ ፈወሰ። ከእርሱ ጋር ወንጌል ሲያጠኑ የነበሩት ሰዎች በመንገድ ሲሄዱ ጾማቸውን ሳይበሉ አዝንላቸዋለሁ፣ በመንገድ ይጠወልጋሉ አለ። ርኅራሄውን ተመልከቱ፣ ምሕረቱን ፍቅሩን ተመልከቱ። ይሄንን ነው ጌታ ኢየሱስ ክርስቶስ የገለጠው። ይሄንን አምላክ ነው በሕይወቱ፣ በትምህርቱ፣ በኑሮ ለእኔና ለእናንተ ያስተዋወቀ። ለዚህ ነው ዛሬ ነፍሳቸውን አስይዘው ሕይወታቸውን አሳልፈው እስከ መስጠት ድረስ እግዚአብሔርን በፍቅር የሚያመልኩ ሰዎች የተገኙት፣ ሰይጣን እንደሳለው ስዕል ስላልሆነ፣ ጌታችን ኢየሱስ ክርስቶስ ያን አቧራ ስለጠረገው። ስለዚህ እግዚአብሔርን ማወቅ ማለት እንግዲህ በትክክለኛ ባህሪው ማወቅ ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ጳውሎስ በዕብራውያን ምዕራፍ 1 ላይ ሲጽፍ እንደዚህ ይላል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3፣ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱም ይህን የምፈልገው የእግዚአብሔር የክብሩ ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃይሉ ቃል ሁሉን ደግፎ ይዟል። በመጨረሻ ዘመን በልጁ ተናገረን። ልጁ ደግሞ ምንድነው? የእግዚአብሔር የክብሩ ነጸብራቅ የባህሪው ትክክለኛ መገለጫና ምሳሌ ነው ይላል። ጌታ ኢየሱስ ክርስቶስ በዚህ መንገድ ነው አባቱን ያስተዋወቀን በባህሪው። እና ሰዎች እንደሚያስቡት ሰይጣንም እንደዋሸው አይደለም። እግዚአብሔርን ማወቅ ወደ ሕይወት የሚያመጣ ለዚህ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የጸሎቱ የመጀመሪያ እግዚአብሔርን ማወቅ፣ የላከውን ኢየሱስ ክርስቶስን ማወቅ ይህች የዘላለም ሕይወት ናት ብሏል። አዝናለሁ። ብዙ ሰዎች ብዙ እውቀት አላችሁ። በብዙ መንገድ የተለፋበት የተደከመበት እውቀት ነው። እንጀራ ያበላል። የሰውንም ችግር ለጥቂት ይቀርፋል። ምንም ጥያቄ የለውም። የሕክምና ሙያ የተማራችሁ ሰዎች ሰዎች እንዳይሞቱ የተወሰነ ዘመን እድሜያቸው እንዲረዝም ለማድረግ ወይም ስቃያቸው እንዲቀንስ ለማድረግ ጥረት ታደርጋላችሁ። ለዚህ እግዚአብሔር ይስጣችሁ። እውቀት ነው። አሁን ይህንን ኮምፒውተርም የዘመኑን ቴክኖሎጂ ተጠቅመንም ወንጌል እየሰበክን ነው። እውቀት ነው። እነዚህ እውቀቶች ሁሉ ለጥቂት ይጠቅማሉ። እግዚአብሔርን ማወቅ ግን ሕይወት ነው ጌታ ኢየሱስ ክርስቶስ። ሕይወት ደግሞ የዘላለም ሕይወት ነው። እንዴት መባረክ ነው ወገኖቼ! ስለዚህ ለዚህ እውቀት ልንራብ ልንጠማ ይገባናል። ሕይወት ለሚሰጥ እውቀት ልንራብ ልንጠማ ይገባናል። ይህ እውቀት ነው እንግዲህ እግዚአብሔርን በትክክለኛ መንገድ ደግሞ እንድናመልከው የሚረዳ። ይህ እውቀት ነው ጌታችን ኢየሱስ ክርስቶስ የጸለየበት እውቀት ነው። እግዚአብሔርን እንደ እግዚአብሔር ፈቃድ እንድናመልክ የሚረዳን። እንደኛ በዘመኑ ቋንቋ ይመቸኛል ይላል። ተመችቶ ምቾት ነው የሚባል ቋንቋ መጥተዋልና እኛ እንደተመቸን ሳይሆን እግዚአብሔር እንደሚፈልግ እንድናመልክ የሚያደርገን እግዚአብሔርን ስናውቀው። ጌታን ሳናውቅ ፈቃዱን ለመረዳት ሳንችል እንዴት አድርገን ልናመልከው እንችላለን? ጌታችን ኢየሱስ ክርስቶስ አባቱን ያውቅ ነበረ። ስለዚህ ዕብራውያን ምዕራፍ 10 ላይ ሲነግረን ምን ይላል? አቤቱ ፈቃድን አደርግ ዘንድ መጣሁ፣ የእኔስ ፈቃድ መብል የላከኝን ፈቃድ ማድረግ ነው ሲል እንመለከታለን።
እግዚአብሔርን ሳናውቀው የምናመልክ ከሆነ በግሪክ ሀገር ያመልኩ የነበሩ ሰዎች ለማይታወቅ አምላክ ብለው መሰዊያ እንደሰሩ እንደዛ ነው የሚሆንብን። ወገኖቼ እግዚአብሔርን በማወቅ ልናመልከው ይገባል። አምልኮታችን፣ ስግደታችን እግዚአብሔርን በማወቅ ላይ የተመሰረተ ሊሆን ይገባል። ከሰውም ጋር እኮ ለመኖር ያንን ሰው ማወቅ ይኖርብናል። ያንን ሰው ማናውቅ ከሆነ እንዴት ልናስደስተው እንችላለን? አንዳንድ ጊዜ ልናስደስት የምናደርገው ነገር ሊያሳዝናቸው፣ ሊጎዳቸው ይችላል። ሰዎችን የማናውቃቸው ከሆነ አንድ ሀገርም ውስጥ በሰላም ለመኖር የአገሩን ስርዓትና ሕግ ማወቅ ይጠይቃል። አለዛ ሕግ ተላልፈን ደግሞ ሕይወታችንን አደጋ ላይ ልንጥል እንችላለን። እግዚአብሔርንም ለማምለክ ትክክለኛው መንገድ እንግዲህ እግዚአብሔርን ማወቅ ይኖርብናል። እግዚአብሔርን በትክክለኛ መንገድ ለማምለክ እግዚአብሔርን ለማወቅ የሚረዱንን የተወሰኑ ሀሳቦች ላንሳና ልጨርስ። አንደኛው ወደ ጌታችን ወደ ኢየሱስ ክርስቶስ መጠጋት ነው። ጌታችን ኢየሱስ ክርስቶስን አተኩሮ ማየት ነው። ምን አለ? እኔን ያየ አብን አየ። የጌታችን ኢየሱስ ክርስቶስን ሕይወት በጥንቃቄ የምንመረምርና የምንከታተል ከሆነ እግዚአብሔርን የማወቅ፣ ጌታ ኢየሱስ ክርስቶስን የማወቅ፣ የመንግስቱን ባህሪ ፈቃዱንና ሀሳቡን ማወቅ እንችላለን ማለት ነው። ወደዛ ደግሞ እንዲመራን እንድንችል የቃሉ ጥናትና ጸሎት ትልቁን እገዛ ያደርግልናል። እግዚአብሔርን የምናውቀው በቃሉ ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከእግዚአብሔር ቃል የምናገኘውን እግዚአብሔርን ነው ማወቅ ያለብን፣ መከተል ያለብን፣ መረዳት ያለብን እንጂ ሰይጣን ስለ እግዚአብሔር የዋሸውን መላምት አይደለም። ከዛ ደግሞ በመካከላችን እንዲኖር እንዲመራንና እንዲያስተምረን የላከው የእግዚአብሔር መንፈስ እግዚአብሔርን እንድናውቅ ይረዳናል። እና እድለኞች ነን፣ መንፈስ ቅዱስ ከኛ ጋር አለ። ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎናል። ስለ እኔ ካለኝ ወስዶ ይነግራችኋል ብሎናልና መንፈስ ቅዱስ ዋናው ስራው አባ እግዚአብሔር ጌታ ኢየሱስ ክርስቶስን ከፍ ማድረግ፣ ማክበር፣ እግዚአብሔርን መግለጥ ነውና በዚህ መንገድ ልናውቅ እንችላለን። ወገኖቼ ዛሬ እግዚአብሔር ያለማወቅን ዘመን ያሳለፈበት ዘመን ነውና በእውቀትና በመረዳት እግዚአብሔርን ልናመልከው ይገባል። እውነቱን ለመናገር እግዚአብሔርን ስናውቀው እንወደዋለን፣ በፍቅር እናመልከዋለን፣ በፍቅር እንከተለዋለን። እግዚአብሔር የሚወደድ አምላክ ነው። እኔ እንዳውም መጽሐፍ ቅዱሳችን እግዚአብሔር አምላክ አንድ አምላክ ነው የሚለውን ቃል የምረዳው ብዙ ሰዎች አንድና ሶስት እያደረጉ አብ ወልድ መንፈስ ቅዱስን በዛ መንገድ ለመፍታት ጥረት ያደርጋሉ። እኔ የሚገባኝ ግን እግዚአብሔር አምላክ አንድ አምላክ ነው የሚለው ወጥ ባህሪ ያለው የማይቀያየር፣ እንደው እኮ ሰዎችን እኮ በጣም አውቃቸዋለሁ ብላችሁ ዛሬ እዚህ ጋር ስትል ነገ ሌላ ናቸው። በጣም እኮ አስቸጋሪ ነው እኮ ሰውን ለማወቅ። እግዚአብሔር ግን አንድ አምላክ ነው፣ ሁልጊዜ የማይቀየር፣ እንደው በጣም ግሩምና ድንቅ የሆነ አምላክ ነውና ያን የማይለወጠውን ማንነቱን ለመግለጥ የተጠቀመው ቃል አድርጌ እረዳዋለሁና ይህንን አምላክ ስናውቀው በደስታና በፍቅር እናመልከዋለን። እንግዲህ አምልኳችንም ሆነ አገልግሎታችን በእውቀት ላይ የተመሰረተ እንዲሆን የልቤ ጸሎትና ምኞት ነው። ዛሬ ሶስት የጸሎት አደራዎች ተሰጥተውናል። እነዚህን የጸሎት አደራዎች ወስደን አብረን እንጸልያለን። አንደኛው የጸሎት ክፍል ያው በ General Conference የተሰጠው ማለት ነው። Life Hope Centers of Influence የሚል አንድ ተቋም አለ። ይሄ ተቋም ምንድን ነው የሚያደርገው ብዬ ጉግል አድርጌ ሳይ ነበር እና በ Seventh Day Adventist Mission ስር ወንጌልን ከተሞችን target አድርጎ የሚሰራ እንቅስቃሴ ነው። በከተሞች ወንጌልን ለማስፋፋት ጥረት የሚያደርግ እንቅስቃሴ ነው። ለዚህ እንቅስቃሴ እንድንጸልይ ተጠይቀናል። ስራውን ለመሰረቱትም ዛሬ እየሰሩ ላሉትም ሰዎች እንድንጸልይ። ሌላው በፊጂ በሚባል ሀገር ላይ አሁን በኃይለኛ የጎርፍና የአውሎ ነፋስ እንደ storm አይነት ነውና ብዙ ቤቶችን አውድሟል፣ ብዙ ጥፋት አድርሷል እና በዛ ላሉ ወገኖቻችን እንድንጸልይ የጸሎት አደራ ቀርቧል። በሶስተኛ ደረጃ በዓለም ዙሪያ ላሉ የትምህርት ቤት ተቋሞቻችን፣ እነዚህ የትምህርት ቤት ተቋሞቻችን ኦንላይን ላይ እንግዲህ አሁን ከችግሩ የተነሳ ትምህርት ኦንላይን ላይ ስለሆነ ኦንላይን ላይ ትምህርትን ማስተማር እንዲችሉ እውነተኛውን አስተምህሮ በተለይ ደግሞ በተማሪዎቻቸው ላይ ጌታ ኢየሱስ ክርስቶስን እግዚአብሔርን የማወቅን አስተምህሮት እንዲከተሉም ጭምር እግዚአብሔር እንዲረዳቸው እንድንጸልይላቸው፣ በመጨረሻ ደግሞ financially በገንዘብ አቅማቸው ጠንካሮች እንዲሆኑ አሁን ብዙ ትምህርት ቤቶች ከመዘጋታቸው የተነሳ የአስተማሪዎችን ደሞዝ የመክፈል ችግር፣ ትምህርት ቤቶቹም ቤተክርስቲያኖቹም ትልቅ ቀውስ ላይ ናቸው። ሀገርም ቀውስ ላይ፣ ኢኮኖሚ ቀውስ ላይ ስላለ በዚህ ሁሉ እግዚአብሔር እጁን አስገብቶ ትምህርት ቤቶቻችንን እንዲደግፍ የጸሎት አደራ ቀርቧል። እነዚህን የምናገረው በየግላችሁ በምትጸልዩበት ጊዜ ዛሬ በእነዚህ ጉዳዮች ላይ እንድትጸልዩ ጭምር ለማሳሰብ ነው። ከኔ ጋራ ጊዜውን ወስደን እንጸልያለን። እንጸልይ። በሰማይ ያለ በፍቅር የተሞላ እግዚአብሔር አምላካችን ሆይ እናመሰግናለን በአንተ መልካምነትና ቸርነት። ዛሬም ደግሞ በሕያዋን ምድር በሕያው አምላክ በአንተ ፊት የመኖር እድል ስለሰጠህን ተመስገን። ከሁሉ በላይ ደግሞ አንተን የማወቅ እድል ስለሰጠህን በቃልህ በኩል፣ በተረት ተረትም አይደለም፣ በቃልህ በኩል፣ በልጅህ በኢየሱስ ክርስቶስ በኩል፣ በተፈጥሮ በኩል፣ በመንፈስ ቅዱስ በኩል ራስህን ስለገለጥክልን እናመሰግናለን። አንተ ከመታወቅ የምታልፍ አምላክ ነህና እግዚአብሔር አምላካችን ሆይ በአግባቡ እንድናውቅህ የተሰጡንን እድሎች ሁሉ በአግባቡ እንድንጠቀምባቸውና በትክክለኛ ማንነትህ አንተን በማወቅ እንድናድግ ሁላችንን በጸጋ እርዳን። ሰዎች እንደነገሩን ሳይሆን የሃይማኖት አስተማሪዎች እንዳስተማሩን ብቻ ሳይሆን ጌታ ሆይ አንተን ለማወቅ የከፈትክልንን ሁሉንም በር ተጠቅመን በግል ሕይወታችን ተጠጋግተን እንድናውቅህ አንተ የግል መድኃኒታችን ነህና እንድናውቅህ ጸጋህን እንድታበዛልን እጸልያለሁ። በዚህ ጊዜ ጌታ ሆይ በከተሞች የሚኖሩ ወገኖችን ብዙ አታላይ፣ ብዙ አባካኝ፣ ብዙ ጊዜ አጥፊ ነገር በሞላበት ማህበረሰብ ውስጥ ወንጌልን ለመስራት የሚጥሩ የ Life Hope Centers of Influence ተቋማት አገልጋዮችን፣ ሚሽነሪዎችን ሁሉ በጸጋ ዙፋን ፊት ይዘን እንቀርባለን። ይህንን ራዕይ ለሰጣቸውና ለመሰረቱ ወገኖቻችን እናመሰግናለን። ጌታ ሆይ የሚያስፈልጋቸውን በረከት ሁሉ በማዘጋጀት ከሁሉ በላይ ቅዱሱን መንፈስህን በመስጠት ሐሳብህንና እውቀትህን በመግለጥ ምሬትን በመስጠት በተለየ መንገድ አንተ ስራውን እንድትመራ ከእነርሱ ጋር እንድትሆን ጥረታቸውን ሁሉ ፍሬያማ እንድታደርግ በነፍሳት እንድትባርካቸው ከጨለማው ስልጣን ጌታ ሆይ ከጥፋት ከሞት ተናጥቀው ሰዎችን ወደ መንግስትህ ለማምጣት እንዲችሉ በጸጋህ እንድትረዳቸው ጸልያለሁ። ዛሬ በዛ ስራ ላይ የተሰማሩ ወገኖች ሁሉ በኢየሱስ ክርስቶስ ስም ይባረኩ። አንተን በትክክለኛው መንገድ በማወቅ መጀመሪያ ይባረኩ። እውነትን በመኖር ይባረኩ። እውነትንም ደግሞ ለሌሎች በመመስከር በማስተላለፍ በክርስቶስ እንዳለ እውነትን ሳይጨምሩ ሳይቀንሱ በፍቅር ለመካፈል እንዲችሉ ለማገልገል እንዲችሉ የሚችሉበትን ጸጋና ኃይል ሁሉ በኢየሱስ ክርስቶስ ስም አንተ እንድትሞላባቸው አንተ እንድትሰጣቸው እግዚአብሔር ሆይ ጸልያለሁ። ወደዛም ስራ ጌታ ሆይ ብዙዎችን እንድትጨምር አንተም ብለሃል ጌታ ሆይ መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው ብለሃልና እውነት ነው። በከተሞች መካከል ያለው መከር ብዙ ነው። ዛሬ በጎውን ነገር ማን ያሳየናል የሚሉ ግራ የተጋቡ በጣም ብዙ ሰዎች አሉና እነዚህን ወገኖች ለመድረስ ሰራተኞችን በዚህም ተቋም ላይ አንተ እንድትጨምር በወንጌል አገልግሎት ስራ ላይ በየትኛውም አቅጣጫ የተሰማሩትን አገልጋዮች በጸጋ ዙፋን ፊት አቀርባለሁ። ሁላችንንም እንድትረዳን፣ ሁላችንንም እንድታግዘን፣ ይህን የትንቢት ቃል ሚኒስትሪም አንተ እንድትባርክ እንድታሰፋ እግዚአብሔር አምላካችንና መድኃኒታችን ሆይ ለክብርህ እንድትጠቀምበት ብዙ ነፍሳት ከጨለማ ወደ ብርሃን እንዲመጡ አንተን ወደ ማወቅ እንዲመጡ በኢየሱስ ክርስቶስ ስም እንድትጠቀምበት ጸልያለሁ። በፊጂ ለሚገኙት እግዚአብሔር ሆይ ለቤተ ክርስቲያን አባላት በዛ ላሉ እግዚአብሔር ሆይ ሰዎች ሁሉ ለሰው ዘር ሁሉ ጸልያለሁ። በኮሮና ቫይረስ አደጋ በምድር ላይ ተደቅኖ ባለበት ጊዜ በዚህ ጊዜ እንደገና ደግሞ ተጨማሪ የተፈጥሮ አደጋ ጌታ ሆይ እንዴት ከባድ ነው። በጎርፍ በአውሎ ነፋስ ንብረታቸውን ላጡ፣ ኑሯቸው ለተመሳቃቀለ፣ ለወደመባቸው፣ ሕይወታቸው ለጠፋ፣ አካላዊ ጉዳት ለደረሰባቸው ሁሉ ጌታ ሆይ እንጸልያለን። ነፋሳትን የተቆጣጠሩ መላእክት አሁንም ተፈጥሮን እንዲቆጣጠሩ እግዚአብሔር አምላካችንና መድኃኒታችን ሆይ አንተ እጅህን አንስተህ ባህሩን ጸጥ በል ባልከው ጊዜ ተፈጥሮ ታዞልሃልና አንተ በዛ ያለውን እንቅስቃሴ አንተ እንድትቆጣጠር አሁን በምን ሁኔታ ላይ እንዳለ አየሩ ጎርፉ አላውቅም ጌታ ሆይ ግን የቀጠለ ችግር ቢኖር አንተ እንድታስቆመው እንጸልያለን። ችግሩ ግን ጥሎት ያለፈውን አደጋ አምላካችን እግዚአብሔር ሆይ በተለየ መንገድ በዚህ የተጎዱትን ወገኖች እናስባለን። ጸጋ ከእነርሱ ጋር እንዲሆን፣ የሚያስፈልጋቸውን ነገር ሁሉ ከእጅ እንድታዘጋጅላቸው፣ በመልካም እጆች እንድትደግፋቸው፣ አቤቱ የሰራዊት ቅዱስ እግዚአብሔር ሆይ በተለየ መንገድ እንድትረዳቸው ጸልያለሁ። ጌታ ሆይ ምድሪቱን ከጥፋት አንተ ጠብቅ። ሰይጣን ያልዳኑ ነፍሳትን ቀድሞ ለመግደል ጥረት እያደረገ ባለበት በዚህ ጊዜ ምሕረትህ እንዲበዛ ስራህንም ደግሞ እንድታሰፋና ጌታ ሆይ የተሰጠን ስራ አልቀው አንተም መንግስትህ በቅርብ እንዲመጣ እንጸልያለን። በዓለም ዙሪያ ስላሉ ትምህርት ቤቶቻችን እንጸልያለን። ዩኒቨርሲቲዎች አሉን ጌታ ሆይ፣ የሕክምና ተቋማቶች አሉን። እግዚአብሔር ሆይ high school ኦች፣ elementary ዎች አሉን፣ መዋለ ሕፃናቶች አሉን። በዛ የሚማሩና የሚያስተምሩ የሚሰሩ ሁሉ በኢየሱስ ክርስቶስ ስም በቸርነትህ ይታሰቡ። እግዚአብሔር አምላካችን ሆይ አሁን ካለው ከክፉ ወረርሽኝ አንተ በቸርነትህ ጠብቃቸው። ትምህርት በኦንላይን ላይ እየተሰጠ ባለበት በዚህ ጊዜ ደግሞ ጌታ ሆይ ተገቢውን ትምህርት ለመስጠት እንዲችሉ እውቀትንም እንድትሰጣቸው፣ በሮችንም እንድትከፍትላቸው፣ አስፈላጊ የሚያስፈልጋቸውን ነገር ሁሉ ከእጅ እንድታዘጋጅላቸው እንጸልያለን። ለተማሪዎቻቸው ጌታ ሆይ ጌታ ኢየሱስ ክርስቶስን እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን የዘላለም ሕይወት ያለበትን እውቀት ጭምር ማካፈል እንዲችሉ እንድትረዳቸው፣ በዛ የሚያስተምሩ አስተማሪዎች ጥበብንና እውቀትን እንድትሰጣቸው፣ ከሁሉ በላይ ግን በሚኖሩት መልካም ምሳሌነት ለነፍሳት መዳን እንዲሆኑ ሕይወታቸው እንድትጠቀምበት ጸልያለሁ። እግዚአብሔር ትምህርት ቤቶቻችንን ሁሉ አንተ ነቢያት የሚፈልቁበት፣ ስራ የሚሰፋበት፣ ሀሳብህና ፈቃድ የሚፈጸምበት እንዲሆን እንድትረዳቸው ጸልያለሁ። የገንዘብ ችግር ለገጠማቸው የትምህርት ቤት ተቋሞቻችን ሁሉ እግዚአብሔር ሆይ ጸልያለሁ። በተለየ መንገድ እንድታስባቸው። የሌስፕራንስ ትምህርት ቤትን በዚህ ጊዜ በጸጋ ዙፋን ፊት አቀርባለሁ። በዛ ያሉ ወላጅ የሌላቸው ሕፃናቶች በዚህ በገንዘብ እጥረት ምክንያት የደረሰባቸውን ችግር እናውቃለን። ጌታ ሆይ አንተ በተለየ መንገድ እንድትረዳቸው እንድታስባቸው፣ እኛንም ደግሞ ክንዶቻችን እንድታበረታ ማድረግ የሚገባንን ነገር ለማድረግ እንድንችል እንድታግዘን፣ በተለያየ ስፍራ ያሉ ትምህርት ቤቶቻችን በዚህ የገንዘብ እጥረት የ resource እጥረት እየተሰቃዩ ባሉበት በዚህ ጊዜ አንተ በሮችን እንድትከፍት የዘላለም አምላክ እግዚአብሔር ሆይ እንድታግዛቸው ጸልያለሁ። ያልተሰሩ ስራዎችንም በመፈተሽ ጌታ ሆይ ወደፊት ትምህርት ቤቶቻችን ራሳቸውን ለመቻል ተገቢውን ጥረት እንዲያደርጉም እንድትረዳቸው ጸልያለሁ። እንግዲህ ጌታ ሆይ ጸሎታችንን ስለሰማህ ከለመን የተሻለውንና ከፍ ያለውን ነገር ስለምታደርግም ክብር ለስምህ ይሁን። በሁሉ ስለ ሁሉ ተመስገን። በጌታ በኢየሱስ ስም አሜን።